በዩቲዩብ ምን ያህል ገንዘብ ማግኘት ይቻላል? ይሄ የብዙዎች ጥያቄ ነው። በጣም በርካቶች የሚጠይቁት ጥያቄ ነው። ዛሬ በዚህ ቪዲዮ ይመለሳል። በዩቲዩብ ምን ያህል ገንዘብ ይገኛል የሚለውን ለማወቅ RPM የሚባለውን ነገር ማወቅ አለብን። እርግጠኛ ነኝ ትልልቅ የዩቲዩብ ቻናል ያላችሁም ጭምር ምናልባት እነዚህ ላይ focus አድርጋችሁ ላይሆን ስለሚችል ምናልባት ይሄ ቪዲዮ ለእናንተም ይጠቅማል። ቪዲዮውን like በማድረግ ጀምሩ። RPM የሚለው ነገር ዩቲዩብ በ1000 ተመልካች የሚከፍለው የገንዘብ መጠን። ይሄ RPM የሚለው የገንዘብ መጠን ደግሞ ሁላችንም ጋር ይለያያል። ለምን ይለያያል የሚለውን ስናይ ደግሞ እንደ ቪዲዮአችን idea ይለያያል። እንበልና ለምሳሌ በዩቲዩብ ላይ በጣም ዝቅተኛ የተባለ ክፍያ የሚያገኘው የ prank የቀልድ ቪዲዮዎች ናቸው። ምክንያቱን በኋላ በምሳሌ አንስተን የሚያገኙት revenue ምን ያህል እንደሆነ እነግራችኋለሁ። RPM የሚለውን ስናወራ ዩቲዩብ በ1000 view ወይም ለ1000 ተመልካች የሚከፍለው የገንዘብ መጠን ነው። ቅድም እንዳልኳችሁ ይሄ ሁላችንም ጋር እንደ ቪዲዮአችን ይለያይ። እንበልና አንድ የ prank የቀልድ ቪዲዮ እና አንድ ስለ ፋይናንስ የሚያወራ፣ ስለ ገንዘብ፣ ስለ online business የሚያወራ ቪዲዮ እኩል የገንዘብ መጠን generate አያደርጉ ወይንም ደግሞ እኩል RPM አይኖራቸውም። ምክንያቱም እንደ audience ኣቸው ስለሚለያይ። ዩቲዩብ ላይ ገንዘብ የምታገኙት ዋናውና የመጀመሪያው መንገድ ከዩቲዩብ ad revenue ነው። Ad revenue ደግሞ የምታገኙት ከምታዩት ማስታወቂያዎች ነው። የምታዩት ማስታወቂያዎች ደግሞ እንደናንተ ተመልካቾች የሚወሰኑ ናቸው። እንበልና እንደ ቀልድ prank በጣም አብዛኛው ሰው ይሄን ነው የሚመለከተው። ነገር ግን ስለ ፋይናንስ፣ ስለ ገንዘብ አጠቃቀም ቪዲዮችን የሚመለከቱ ሰዎች ግን ቢዝነስ ለመጀመር የሚያስቡ በጣም ትልልቅ ሀሳብ ያላቸው ሰዎች ስለ ገንዘብ አጠቃቀም፣ ስለ ፋይናንስ አጠቃቀም፣ ስለ ኢንሹራንስ በስፋት ቪዲዮችን ይመለከታሉ። ስለዚህ እነዚህ ላይ የሚሄደው የማስታወቂያ አይነት እና እነዚህ የቀልድ የ prank ላይ የሚሄደው የማስታወቂያ ይዘት በጣም ይለያያል። ምክንያቱም እንዳልኳችሁ የፋይናንስ ዘርፍ ላይ በተለይ ባንኮች፣ ኢንሹራንሶች ምናምን ለማስታወቂያ የሚያወጡት ገንዘብ በጣም ከፍተኛ ነው። ምክንያቱም እንደነዚህ አይነት የገንዘብ ቪዲዮዎች የሚመለከቱ ሰዎች በቀጥታ ከባንኮች ጋር relation ያላቸው፣ ባንክ ለመሄድ የሚፈልጉ፣ ኢንሹራንስ ለመግባት የሚፈልጉ እንዲሁም business startup ላይ ያሉ ሰዎች ስለሆኑ እነዚህ ላይ የሚለቀቁ ማስታወቂያዎች more effective ናቸው። ስለዚህ ለእንደዚህ አይነት ቪዲዮዎች የሚከፍሉት ክፍያ ከፍተኛ ነው ማለት ነው። ለምሳሌ እንደ ቀልድ prank የሚመለከቱ ሰዎች አብዛኛው ጊዜ የወረደ ማስታወቂያ ነው የሚያየው። ለምሳሌ የመጠጥ፣ የመጫወቻ ቦታ፣ የዘፈን እነዚህን ማስታወቂያዎች ነው የሚመለከቱት። ስለዚህ advertiser ኦች ለእነዚህ ቪዲዮዎች ብዙ ገንዘብ አይከፍልም። ምክንያቱም ቀልድ ጨዋታ ምናምን ስለሆነ አብዛኛው በዚህ ዘርፍ ላይ ብዙ ገንዘብ አይከፍሉም። ስለዚህ በዚህ ምክንያት ስለ ቀልድ፣ ስለ prank ከሚሰሩና ስለ ፋይናንስ፣ ስለ ገንዘብ ከሚሰሩ ቪዲዮዎች እኩል ቢጫኑና ሁለቱም 10 10 ደቂቃ ቢኖራቸው እንዲሁም ሁለቱም ቪዲዮ 100,000 100,000 እይታ ቢኖራቸው ይሄ የቀልድ የ prank ቪዲዮ 200 እስከ 300 ዶላር ቢያስገባ ስለ ፋይናንስ ወይም ስለ ገንዘብ የሚያወራ ቪዲዮ ደግሞ ከ5000 እስከ 6000 ዶላር በአንድ ቪዲዮ ሊያስገባ ይችላል። ስለዚህ የዚህን ያህል ልዩነት ይኖራቸዋል ማለት ነው። ዩቲዩብ ላይ ብዙ ገንዘብ አስባችሁ ከገባችሁ በኋላ በጣም ትንሽ ገንዘብ generate እያደረጋችሁ ያላችሁ ሰዎች ምናልባት በዚህ ቪዲዮ ጥያቄያችሁ ይመለሳል ማለት ነው። ምክንያቱም እንደምታዩት ገቢያቸው ያነሰው ምናልባትም በምትሰሩት content አማካኝነት ሊሆን ይችላል። ስለዚህ የምትመርጡት ዘርፍ በራሱ በገበያችሁ ላይ ቀጥተኛ የሆነ effect አለው ማለት ነው። ስለዚህ መጀመሪያ ዩቲዩብ ስትጀምሩ ወይም ጀምራችሁ ያላችሁ ሁሌም content ኣችሁን ማየት እና መመርመር አለባችሁ፣ በተለይ ጥሩ ገንዘብ ለማግኘት ማለት ነው። አመሰግናለሁ።